የውጭ ምንዛሪ አቅርቦት አንጻር በተያዘው 2015 ዓ.ም የመጀመሪያዎቹ 6 ወራት ብቻ አምራቾች ከጠየቁት 881 ሚሊዮን ዶላር የውጭ ምንዛሬ ጥያቄ 128 ሚሊዮን ዶላር ብቻ በገንዘብ ተቋማት ምላሽ ማግኘታቸውን የኢንዱስትሪ ሚኒስቴር ዴኤታ አቶ ሐሰን አህመድ አንስተዋል።
ጥናት የሚያስቀይር መሰረታዊ ነገር የለም። እንደተባለው ከባንክ ባንክ ልዩነቶች አሉ። እዚህ ስናቀርብ አማካኙን አቀረብን ማለት ሁሉም በአንድ አይነት ደረጃ ላይ ናቸው ያሉ ማለት አይደለም። እንደተባለው አንዳንዱ 28%ም 30%ም ሊደርስ ይችላል። አንዳንዱ 24ም 25% ሊደርስ ይችላል። ግን አማካኙን ወስደን ስናየው 15% ነው። ይሄ የፖሊሲ ባንኮቻችንም ጭምር አፈጻጸም ተጨምሮበት የሚታየው ውጤት ስለሆነ ማለት ነው። እንደ ሀገር ምን አይነት የፋይናንስ አቅርቦት ማኑፋክቸሪንግ ኢንዱስትሪዎቻችን ምን አይነት የፋይናንስ አቅርቦት እጥረት እንዳለባቸው ስዕል ይሰጣል በደንብ። ከዚያ ቀጥለን ግን የትኛው ባንክ መስጠት እየቻለ አልቻለም፣ የትኛው ባንክ በፖሊሲ ተገድቧል፣ የትኛው ባንክ በሌሎች ጫናዎች ምክንያት ነው ይህንን ያላደረገው የሚለው ሌላ ተጨማሪ ጥናት ሊጠና ይችላል። ከዚያ አኳያ ይጠና የተባለው ትክክል ነው። ነገር ግን ይሄንን አሁን የቀረበውን እውነታ የሚቀይር አይደለም። አጠቃላይ ለማኑፋክቸሪንግ ኢንዱስትሪ እየቀረበ ያለው ብድር 15% ነው ከአጠቃላይ ብድሩ እየቀረበ ያለው። ይሄውም በአብዛኛው በልማት ባንክ ተሸፍኖ ነው እንጂ የልማት ባንክን ብናወጣው ደግሞ ምናልባት ከዚህ ያነሰ የወረደ አፈጻጸም ሊኖረው ይችላል የሚል አስተያየት ነው ያለኝ እና ይህንን በደንብ ማየትና እንዴት መስተካከል እንዳለበት በፖሊሲ በአፈጻጸም ማሻሻል ያለብንን ነገር እንዴት ማሻሻል እንዳለብን ብናየው ነው ጥሩ የሚሆነው።
በአሁኑ ሰዓት ከብድር አቅርቦትና ተዛማጅ ችግሮች ምክንያት ከ230 በላይ ፋብሪካዎች ስራ ማቆማቸውን ያነሱት አቶ መላኩ አለበል እነዚህ አምራች ኢንዱስትሪዎችን ወደ ስራ ለማስገባት ባንኮች ርብርብ እንዲያደርጉም ጠይቀዋል።
በዚህ ዘርፍ ቅድም እንደተባለው 881 ሚሊዮን ዶላር ውጭ ምንዛሬ ተጠይቆ የቀረበው ወደ 128 ሚሊዮን ነው፣ which means 14% ነጥብ 5% ነው። ያም እንዳለ ሌሎችም ይቀጥላል። የብድር አሰጣጥ ይህ manufacturing ዘርፉ ደግሞ ከንግድና ከሌሎች service sector ኦች ቅድም እንዳላችሁት በጣም ይለያል። Long term loan ይፈልጋል፣ ትዕግስት ይፈልጋል። ባለሀብቶችንም ይህን አውቆ ነው የሚገቡትና የእናንተ ድጋፍ ይጠይቃል። እኛም በበኩላችን በግንዛቤ ማስጨበጫም ቢሆን ሌሎች ስራዎች አብረን ሰርተን ይህን ነገር የተሻለ የሀገራችንን እድገት እንትን ለማለት በጣም ወሳኝ ነው። አሁን
ከብድር አንጻር ባለፉት 6 ወራት አምራች ዘርፉ 14 ቢሊዮን ብር ብድር ጥያቄ ለገንዘብ ተቋማት አቅርቦ 3.4 ቢሊዮን ብር ብቻ ብድር ማግኘቱን ከሚኒስትሩ ጥናት የተገኙ መረጃዎች ያመለክታሉ።
ወደ 239 የሚደርሱ የእናንተን ድጋፍ የሚፈልጉ በአብዛኛው ሁሉም አይደሉም፣ በአብዛኛው ግን የ financial ተቋሞችን ድጋፍ የሚፈልጉ ወደ 239 የሚደርሱ ኢንዱስትሪዎች አሉ። አንዳንዶቹ ከእናንተ ጋር ደንበኛ የሆኑ፣ አንዳንዶቹ በአዲስ ደንበኝነት የምናመጣቸው። ነገር ግን እነዚህን ቢያንስ ቢያንስ ከአቅማችሁ በላይ የሆነውን የ forex ኡን ነገር በሂደት የምናየው ነው የሚሆነው። ነገር ግን የ working capital ችግሮቻቸው አላላውሳቸው ብሎ የተዘጉ ፋብሪካዎች ስላሉ ከእናንተ ጋር ተቀራርበን የምታቀርቡትንም የብድር መጠን ብታሳድጉና እነኚህን ወደ ስራ ብናስገባቸው፣ አሁን አዲስ ፋብሪካ አዲስ መሬት ሳያስፈልገን፣ አዲስ ባለሀብት፣ አዲስ feasibility ሳያስፈልገን እነኚህ ስራ ያቆሙትን ኢንዱስትሪዎችን እንዲመለሱ ብናደርጋቸው እያንዳንዳቸው እንኳን መቶ መቶ ሰው የስራ እድል ቢፈጥሩልን 239 ኢንዱስትሪዎች ምን ያህል የስራ እድል ሊፈጥሩ እንደሚችሉ አስቡት። ምን ያህል ምርት ተመርቶ ወደ ገበያ ሊቀርብ እንደሚችል አስቡት። ጊዜውንም በጣም ያሳጥራል፣ የፕሮጀክቱንም ጊዜ በጣም ያሳጥራል። እና እነሱ ላይ ርብርብ ብናደርግና እኛ እያሰብን ያለነው ለባንኮቹ assignment ልንሰጥ ነው። ይሄኛውን ባንክ ዳሸን ፍታ፣ ይሄንን አባይ ባንክ ፍታ፣ ይሄንን ኮመርሻል ባንክ ፍታ፣ ይሄንን ብሔራዊ ንግድ ባንክ ፍታ ብለን ለእያንዳንዱ ባንክ assignment ሰጥተን የስንቶቹ ችግር ተፈቶ ወደ ስራ እንደተመለሱም ጭምር check ለማድረግ ነው እየሄድን ያለነውና እነሱን ለይተን ለእያንዳንዳችሁ ባንኮች እንሰጣለን። በእኛ በኩል ዝርዝሩ ይደርሳቸዋል።